የዓለም ምግብ ፕሮግራም በሰሜን ኢትዮጵያ በተቀሰቀሰው ግጭት ሳቢያ እርዳታ የሚፈልጉ ወገኖች ቁጥር 9.4 ሚሊዮን መሆኑን ዛሬ አስታውቋል።
ፕሮግራሙ እንደሚለው አሁን ግጭት በሚካሄድበት የአማራ ክልል ከፍተኛ የእርዳታ ፈላጊ ቁጥር ጭማሪ በማሳየት ተረጂው 3.7 ሚሊዮን ደርሷል። የዓለም ምግብ ፕሮግራም ዛሬ ያወጣውን መግለጫ ግርማ የከበደ ተከታትሎታል። ቴዎድሮስ ብርሃኑ ያቀርበዋል።
የዓለም ምግብ ፕሮግራም እንደሚለው በሰሜን ኢትዮጵያ እርዳታ ከሚፈልገው ሕዝብ 80% ወይም 7.8 ሚሊዮን ጋር እርዳታ ለማድረስ የጦርነት ቀጠና ማቋረጥ ግድ ይላል። እንዲህም ሆኖ የዓለም የምግብ ፕሮግራም በዚህ ሳምንት በአማራ ክልሎቹ የደሴና ኮምቦልቻ ከተሞች አካባቢ ለ10,000 ሰዎች ሰብአዊ እርዳታ ማድረስ ችሏል። ግጭቱ ባለባቸው አማራ፣ አፋርና ትግራይ ክልሎች የተመጣጠነ ምግብ ችግር ያለባቸው ሕጻናት ቁጥር ደግሞ በአማካኝ ከ16 እስከ 18% ይደርሳልም ብሏል በመግለጫው። እንደውም በአማራና ትግራይ ክልሎች ካሉ ነፍሰ ጡርና የሚያጠቡ እናቶች መካከል 50% የሚጠጉት የተመጣጠነ ምግብ ችግር ያለባቸው ናቸው። የዓለም ምግብ ፕሮግራም እስካሁን ለ3.2 ሚሊዮን የሰሜን ኢትዮጵያ ነዋሪዎች እርዳታ መለገሱን ጠቁሞ ከእነዚህም ውስጥ 875 ሺህ በአማራና ትግራይ ክልሎች የሚገኙ ህጻናትና እናቶች ናቸው ብሏል። የዓለም ምግብ ፕሮግራም አቅርቦትን በተመለከተ የመግለጫው ክፍል የግጭት ቀጠናዎችን አልፈው ለሚገኙ 7.8 ሚሊዮን ሰዎች እርዳታ ለማቅረብ በሚሊዮኖች ሊትር ነዳጅ እንደሚያስፈልገው አመልክቷል። በዚህም በኮምቦልቻ የነዳጅ ዴፖ የነበረው 45 ሺህ ሊትር ነዳጅ ለትግራይ ሰብአዊ እርዳታ ማቀላጠፊያ ወደ ትግራይ መጓጓዙን በፓርላማ በአሸባሪነት የተፈረጀው ህወሓት ቡድን የክልሉ ባለስልጣናት እንደገለጹለት በመግለጫው አስታውቋል። 2200 ሜትሪክ የነፍስ አድን ምግብ በቀጣይ ቀናት መቀሌ ይደርሳል ያለው ድርጅቱ እስካሁን 35 እርዳታ የጫኑ ተሽከርካሪዎች መቀሌ መግባታቸውን አረጋግጧል። ከዚህም በተጨማሪ ከኮምቦልቻ መጋዘኑ የእርዳታ እህል ወደ ደቡብ ትግራይ በዛሬው ዕለት ተልኳል ነው ያለው። የዓለም ምግብ ፕሮግራም የእርዳታ መተላለፊያን በተመለከተ የህወሓት ኃይሎች በሚያካሂዱት ጥቃት ሳቢያና በፍተሻ ኬላዎች ቁጥጥር ምክንያት እርዳታ በተፈላጊው መጠን ወደ ትግራይ ሊገባ አልቻለም ነው ያለው። በትግራይ በዚህ ዙር እርዳታ ከሚያስፈልጋቸው 2.5 ሚሊዮን ተረጂዎች እርዳታ መድረስ የተቻለው ለ180 ሺህ ብቻ ነው ተብሏል። በአማራ ክልል 220 ሺህ ሰዎች እስካሁን እርዳታ የተሰጣቸው ሲሆን ይህንን ቁጥር 650 ሺህ ለማድረስ እሰራለሁ ብሏል ፕሮግራሙ። በአፋር ደግሞ እርዳታ ያገኙት 124 ሺህ ሲሆኑ እርዳታ ልሰጣቸው ያቀድኩት ግን ለ534 ሺህ የክልሉ ነዋሪዎች ናቸው ብሏል ፕሮግራሙ። በጀትም በተመለከተም የዓለም ምግብ ፕሮግራም ለሰሜን ኢትዮጵያ ተረጂዎች የቀጣይ 6 ወራት ድጋፍ 316 ሚሊዮን ዶላር ያስፈልገኛል ብሏል። ፕሮግራሙ በመላው ኢትዮጵያ ያሉ 12 ሚሊዮን ተረጂዎችን ሕይወት ለማሻሻል ደግሞ 579 ሚሊዮን ዶላር የበጀት እጥረት አለብኝ ብሏል። በዚህ በጀት እጥረትም ሳቢያ በሶማሌ ክልል ለሚገኙ 710 ሺህ ስደተኞች የቀለብ ራሽን ለመቁረጥ እንዲሁም የክልሉን 2.4 ሚሊዮን ሕዝብ የምግብ ዋስትና ለማረጋገጥ አለመቻሉን የዛሬው የዓለም የምግብ ፕሮግራም መግለጫ አመልክቷል።